ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በጂኤምኤም ቴሌቪዥን ወደ እናንተ የሚደርሰው ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን በርካታ የህይወት ምስክርነቶችን ወደ እናንተ እያደረስን እንገኛለን። በምናቀርባቸው ምስክርነቶች ብዙዎቻችሁ እየተባረካችሁ፣ ነጻ እየወጣችሁ፣ እየተደሰታችሁ እንደሆነ እየነገራችሁን ነው። ሁላችሁንም እናመሰግናችኋለን። በዛሬ ዝግጅቴ ደግሞ አዲስ እንግዳ ይዤ ወደ እናንተ ቀርቤያለሁ። የዛሬ እንግዳዬን ከማስተዋወቅ በፊት አንድ መዝሙር ልጋብዛችሁ እፈልጋለሁ። ሙሉ መዝሙሩን አንከታተልም። መዝሙሯን አየት አድርገን እንመለሳለን።
ይታመናል ጌታ ከተማመኑበት፣ ሊያደርስ ታማኝ ነው ሰው ወዳሰበበት። ከሱ አይለየኝ የዛሬው ጉለቴ፣ አንድ ቀን ያለው በስቶ በረከቴ።
እንደተመለከታችሁት ዛሬ ያቀረብኩላችሁ መዝሙር ይህንን የዘመረው ዘማሪ ዛሬ የህይወት ምስክርነቱን ለመስጠት በመካከላችን ይገኛል። አቶ ወይም ዘማሪ አበበ ለማ፣ እንኳን ደህና መጣ።
እግዚአብሔር ይመስገን።
እንግዲህ ማነህ ምናምን እንዳይባል ያው ቀድመን መዝሙሩን ጋብዘናል። ስለዚህ መዝሙርህን ብዙዎች አይተዋልና ዘማሪ ነህ እና ከ22 ሙሉ ወንጌል ቤተክርስቲያን፣ ከዛ በፊት ግን የምስጋና ቤተክርስቲያን አባል ነበርክና ትንሽ እስቲ ስለ ራስህ ንገረን።
እሺ፣ እኔ ያው አሁን እንደተባለው ስሜ አበበ ለማ እባላለሁ። ያው የትውልድ ሀገሬም አርሲ ተያ የምትባል ከተማ አለች። የገጠር ከተማ አካባቢ ነው የተወለድኩት። ሴሮ የሚባል ልዩ ስሙ ማለት ነው። ገጠር ላይ እዛ ነው ተወልጄ የሚያደግኩት።
ከአርሲ ከዚህ በፊት ከዛ አሁን ካልከኝ ቦታ ይተያ ምስክርነት የሰጠን ሰው ነበርና ብዙ ጊዜ አርሲ አካባቢ ላይ የዚህ ልክ ክርስትናው እንዳለ ሁሉ ደግሞ የመናፍስት አሰራር በጣም በትልቅ ደረጃ የሚሰራበት አካባቢ እንደሆነ ሰምተናል። እና ያንተም ምስክርነት ከዛ ጋር ተያይዞ እንዴት እንደመጣህ ነው። እና መጀመሪያ እስቲ ጌታ እንዴት ነው ያገኘው? እስቲ ጌታን መቼ ነው ያገኘው?
እሺ፣ ጌታን ያገኘሁት 1990 መጨረሻ አካባቢ ነው። ግንቦት ወር መካከለኛው ላይ ነው ያገኘሁት።
የት ነው ጌታን ያገኘኸው?
ጌታንም ያገኘሁት እዛው የተወለድኩበት ቀበሌ ነው የተቀበልኩት። አጋጣሚ በጣም የሚገርም ነው። እኔ ያው ከዛ በፊት የነበረኝ ህይወት እንዳልኩ ከባድ ስለነበር አንድ ሰው ነበረ ከክርስቲያኖች መካከል፣ ከአማኞች መካከል ሁሌ ወንጌልን የሚነግረኝ ማለት ነው። እና አጋጣሚ አንድ ቀን ምሽት ከብዙ ጊዜ ትግል በኋላ አክስቴ ቤት ነው ያገኘኝ። ያ ወንጌላዊ አስፋው ይባላል። እዛው የተያ ሙሉ ወንጌል ላይ ነው የሚያገለግለው አሁንም።
እሱ መስክሮልህ ነው ወደ ጌታ የመጣ?
አዎ፣ ሁሌ።
እንዴት መሰከረልህ? እንዴት ነው? እሱን እንመጣለን። ምክንያቱም በሂደት እንምጣና ተመልካቾቻችንም መጀመሪያ የነበረህን ህይወት ሰምተው ጌታን እንዴት እንዳገኘ ቢያውቁ ጥሩ ነው። እና ግን ዘማሪ ሆንከው ለምን? እንዴት ነው ማለት አሁን ጥሩ መዝሙር ዘምረሃል እና የመዝሙር ስጦታ እንዳለህ ዘማሪ መሆንን ያወቅከው መቼ ነው? ወዲያው ነው?
ዘማሪ መሆኔን ያወቅኩት እኔ ጌታን ተቀብዬ በሶስተኛው ቀኔ ነው መዝሙር መጻፍ የጀመርኩት።
በሶስተኛው ቀን?
በሶስተኛው ቀን መዝሙር ጻፍኩና እሱን መዝሙር አንዴ ነው የዘመርኩት፣ አልደገምኩም። ከዛ በኋላ ጉባኤ ላይ መጀመሪያ ሶሎ አገልግሎት ሲሰጠኝ እንደውም እሷን መዝሙር ነው የጀመርኩ የዘመርኩት።
እስቲ ዘምርልን እስቲ።
ኃጢአተኛ ነኝ በደለኛ ነኝ በፊት መቆም የማያስችለኝ፣ ኃጢአተኛ ነኝ በደለኛ ነኝ በፊት መቆም የማያስችለኝ።
የሚገርም ነው። እንግዲህ ይሄ አሁን ከመጣህበት ህይወት ጋር አያይዘህ ስለ ራስህ ነው የዘመርከው።
ትክክል።
አዎ፣ በጣም ደስ ይላል። እስቲ ወደ ኋላ እንመለስና እንግዲህ 1990 ጌታን አግኝተሃል፣ ነፃ ወጥተሃል። ግን ነፃ ከመውጣት በፊት ያሳለፍካቸው ህይወቶች ለእኔ በግል ያጫወትከኝ ያለህና የሚገርም የሚደንቅ ነው። እስቲ ወደ ልጅነት ህይወትና የቤተሰብን ታሪክ መጀመሪያ ብትነግረን ከዛ እንጀምር እስቲ።
ቤተሰቤ ያው እዛው ገጠር ውስጥ ነው አሁንም ያሉት። ከነሱ ጋር ሳድግ በኖርኩበት ጊዜ ማለት ነው። ጌታን እስክቀበል ድረስ ከቤተሰቤ ጋር ነበር ስኖር የነበረው። በአንድ ቤት ውስጥ ስንኖር ነበር። ጌታን ከተቀበልኩ በኋላ ነው በስደት ከቤተሰቤ የተወሰነ የተለየሁት ማለት ነው። እና ቤተሰቤ ቤት ሆኜ እዛው ስማር ትምህርት ላይም ነበርኩ።
እነሱንም ያው
አስተዳደግ ምን ነበረ? ገጠር ማለት በእርሻ ታርስ ነበረ?
አዎ፣ አርሳለሁ። እርሻ አዎ፣ ያው በእርሻ አግዛለሁ ቤተሰቤን፣ ስራ ያሉኝን እየረዳው፣ ውሃም ደግሞ እንዳሁኑ ያው ጊዜው አልተሻሻልም፣ ከወንዝ ነው የምንቀዳው።
ጎበዝ ገበሬ ነበር?
እሱን ሁሉ ጭነን ነው ይዘን እንግዲህ ከርቀት ሄደን የምንቀዳው። ቢያንስ ከ1 ሰዓት እስከ 2 ሰዓት የሚፈጅ መንገድ ሄደን ነው ውሃን የምንቀዳው። ያን ሁሉ እያረኩ ነው ከቤተሰቤ ጋር የቆየሁት።
ብዙ ጊዜ ነው ሴቶች ናቸው አይደል እንደ ውሃ የሚቀዱት ገጠር ላይ?
እኛ ጋር ወንድ ነው በብዛት፣ እንደው በጣም ረጅም መንገድ ስለሚሄዱ ሴቶችም አሉ፣ ግን ወንድ ነው ይሂድ የሚባለው እና ለሴቶችም ደህንነት ሲባል ሩቅ ቦታ ብዙ አይልኳቸውም። በጀሪካን ስለሆነ፣ አህያ ተጭነው ስለሆነ ያንን ሩቅ መንገድ ወንዶች ናቸው በብዛት የሚሳተፉት። በእንደዛ አይነት መንገድ ነው ከቤተሰቤ ጋር የቆየሁት። ከቤተሰቤ ጋር እያለው ነው ወደ ክርስትና ወደ ጌታ የመጣሁት።
እሺ፣ እስቲ ወደ መናፍስቱ አሰራር ታዲያ ቤተሰቡ ነው የወሰደ ወይስ በምን ምክንያት ወደዛ ገባ?
ወደ መናፍስቱ ዓለም ቤተሰቦቼ የቃልቻ መንፈስ ወይ ደግሞ የባዕድ አምልኮ አላቸው። ከዘር ከድሮም የነበረው ማለት ከቅድመ አያቶቼ ሲወርድ ሲዋረድ የመጣ ነው መንፈሱ።
ማለት ስታድግም ቤት ውስጥ ሲመለክ አይተህ ነው ያደግከው ማለት ነው።
አዎ፣ ሲያመልኩ ነበር እና አምልኮቱ አለ። ፊት መንፈሱ የተቀመጠባት ሌላ የቤተሰባችን ቤተሰብ የሆነች እዚህ አዲስ አበባ ነበር ምንጩ የመንፈሱ ማለት ነው። እና መንፈሱ ያለባት ሴትዮዋ ስትሞት አጎቴ ላይ መጣ። ያው እየተላለፈ ነው። አንዱ ሲሞት ወደ ሌላ ነው የሚተላለፈው።
ማለት የእናንተ ዘመድ አዲስ አበባ ሆና መንፈሱ ይሰራባት ነበር። አዲስ አበባ ስትሞት አርሲ ድረስ መንፈሱ መጣ።
አርሲ ድረስ መጣ ማለት ነው። አርሲ ድረስ ሲመጣ ያው የፈለገው ሰው ላይ ስለሚያርፍ አጎቴ ላይ ነው ያረፈው።
እንዴት ነው ማለት አረፈ ማለት? ልክ እሷ ስትሞት መንፈሱ ራሱ መጥቶ ይገባባታል።
መንፈሱ መጥቶ ይገባበታል። ላዩ ላይ ይቀመጣል። ከዛ በኋላ እዚህ የሚደረገው ceremony ነበረ። መስጊድ አለ፣ የቡና ስኒዎች አሉ፣ ከበሮ አለ፣ ነጋሪት የሚባለው መንፈሱ የሚመለክበት ለመንፈሱ አምልኮ የሚጠቅም ሁሉም መሳሪያ አለ ማለት ነው።
መጀመሪያውኑ እነሱ ይጠባበቁ ነበር ማለት ነው።
ይጠብቃሉ። ማ ላይ እንደሚመጣ ግን አይታወቅም።
እስኪመጣ ግን ፈቃደኛ ሆነው ይጠብቃሉ።
አዎ ይጠብቃሉ። ምክንያቱም ፊት የነበረችው ስለሞተች እዚህ እያለ ስም የሚወጣልን እዚህ መጥቶ ነው። የኔም ስም ይወጣልኝ እዚህ ነው፣ አበበ የሚለው ማለት ነው። እና በመንፈሱ አሰራር ውስጥ ነው። አዎ መንፈሱ ነው የሚያወጣው፣ አዎ አመቺሳ የሚባል ነገር አለ።
ስም የሚያወጣው።
ልጅ ሲወለድ ሄዶ የሚያሳቅፉት መንፈሱ አቅፎ ነው ስም የሚሰጠው። በዛ ስም ነው ቤተሰብ የሚጠራን። ወደደም ጠላም የፈለገ ስም ሲያወጣ ያ ስም ነው የሚጸድቀው። እና በእንደዛ አይነት ሁኔታ ነው ስም የወጣልኝ ሲባል ሰማሁ። ታሪክም እሷ ከሞተች በኋላ አጎቴ ላይ መጣ፣ አርሲ ድረስ መጣ ማለት ነው። አጎቴ ከብዙ ቆይታ በኋላ እሱም ሲታገለው ማለት ነው አልተቀበለም ቶሎ፣ አጎቴ ራሱ አልታዘዘም ማለት ነው።
ማለት መንፈሱ ሲመጣ እንዴት ነው የሚያደርገው? መንፈሱ አንድ ሰው ላይ ሲያርፍ
እንግዲህ አሁን እኛ የምናውቀው በእኛው ልምጣና መንፈስ ቅዱስ ይመጣብናል አይደል? በእኛ ላይ ይወርዳል። ልክ እዛም እንደዛው መንፈሱ ላዩ ላይ ይወርዳል። በሚወርድበት ሰዓት አሁን እኛ በመንፈስ ቅዱስ ስንሆን ራሳችንን እናውቃለን፣ አስተንም አእምሮ ያኛው አእምሮ ነው የሚያስተው እና እላዩ ላይ ሲመጣ እሱም በእንዲህ አይነት ሁኔታ ተቀበለው። ከዛ በኋላ ተቆጣጠረው፣ የራሱ አደረገው። ልክ ከዘር ሲወርድ ሲዋረስ የመጣ መንፈስ እንደሆነ ስለሚታወቅ ስሙንም ስለገለጠ ቅድም እንዳልኩ ማርያም ነኝ ብሎ ራሱን ገለጠ። አዳል ነኝ፣ ጥቋር ነኝ፣ አዎ አዎ ይናገራል።
ማርያም ነኝም ብሎ ይናገራል።
እንደውም እሷ ናት ዋነኛው ማለት ነው፣ መሪ የሁሉም ማለት ነው። ማርያም መስጊድም የማርያም መስጊድ ነው የሚባለው።
መስጊድ ማለት ይሄ የእስላም መስጊድ ሳይሆን
እሱ ሳይሆን
የጥንቆላው መስጊድ ማለት መስጊድ ነው የሚባለው።
ልክ ነው፣ እንደዛ ነው። ገልማ ነው የሚሉት በሌላው አቅጣጫ። እና እንደዛ አይነት ነገር እንዲሰራ መንፈሱ ራሱ ይገልጣል። ስሩልኝ፣ እኔ እንዲህ ነኝ ብሎ ነው የሚፎክረው አጎቴ ላይ ሆኖ ማለት ነው። ስለዚህ ያው ፊትም የነበረ መንፈስ እንደሆነ ስለሚያውቁ ቀጥታ ቤተ ዘመድ ተሰብስቦ እዚህም ያለ እዛም ከየአቅጣጫው መጥቶ መስጊድ እንዲሰራ ወይ ገልማው እንዲሰራ ዝግጅት ያደርጋሉ። ከየትም እንጨት አምጥተው ሌላው ሳር ያመጣል። ሳር ቤት ነው የሚሰራ። አሁን ወደ ቆርቆሮ እየተቀየረ ነው ጊዜው ሲያድግ እና እዛ እንዲሰራ ተደርጎ ከዛ እሱ ራሱን ሰጥቶ ሙሉ ጊዜውን እዛ ውስጥ ሰጥቶ ይቀመጣል። ከሌላ ነገር ራሱን አቅቦ ማለት ነው። እንደ በፊቱ መንፈሱ ራሱን ከገለጠ በኋላ አጎቴ እንደፈለገ መሆን አይችልም።
ማለት የፈለገበት መሄድ
የፈለገበት መንቀሳቀስ አይችልም። መንፈሱ ያለውን ነው ማድረግ የሚችለው። ሌላ ትዳር አለው እንጂ ትዳር ባይኖረው ያለ መንፈሱ ፍቃድ አይችልም። ለቅሶ ቤት መሄድ አይችልም። የመጫት ቤት መግባት አይችልም። ማንም ሰው የሰራውን ምግብ መብላት አይችልም። ተመርጦ ነው ለሱ ምግብ የሚሰራ ሰው ራሱ ተመርጦ ነው። የሆነ ነገር ህርም ነገር ከሌለበት ነው ተጣርቶ ከዛ በኋላ ምግብ የሚቀርብለት። አለበለዛ ሳይበላ ያድራል እንጂ ማንም አያቀርብም። ለቅሶ ቤት ሄደ፣ መጫት ቤት የገባ አይደለም ሌላ አህያ ሞቶ ወይ ደግሞ አህያ የወለደችበት ግቢ ውስጥ የገባ ሰው ለአጎቴ ምግብ አያበስልም። መስጊድም መግባት አይቻልም። ወደዛ አይቀርብም ማለት ነው። እሱ በዚህ ስለታጠረ የትም አይሄድም ከአካባቢ ማለት ነው። ምናልባት ወጥቶ እርሻውን ሊያይ ይችላል። ገበሬዎችን ሊያዝ ይችላል። እንዲያደርጉ ልል ይችላል። አካባቢ ላይ ራሱን በተለየ ልብስ ጠምጥሞ መንፈሱ ያዘጋጀ ልብስ አለ፣ ለዚሁ ተብሎ የሚዘጋጅ ጋቢ ማለት ነው። ፎጣ አለ። እሱ ራሱን ተከናንቦ ነው የሚሄደው። ይታወቃል መንፈስ እንዳለበት በአለባበስ ራሱ ማለት ነው።
የአካባቢው ሰው ያውቀዋል።
ያውቀዋል። ስለዚህ የአካባቢው ሰው እሱ ከወጣ ያው ስርዓት አለ የሚያደርጉት የሆነ ስግደት ነገር አለ።
እንደ ተራ ሰው
ለመንፈሱ እንደ ተራ ሰው አይደለም። እኛም ብንሆን እንደዛው ነን። መንገድ ላይ ሲመጣብን መንገድ ማቋረጥ አንችልም። እሱ እስኪያልፍ ቢያንስ 500 ሜትር ላይ ሆነው ቆመን ነው እሱን የምናሳልፈው።
የማያውቅ ሰው ቢያቋርጥ ምንድን ነው የሚያደርገው?
የማያውቅ ሰው ያው አለፈ ነው።
ምንም
አዎ፣ እያወክ ግን አካባቢ ላይ ጎረቤት ሆነ በአንድ ቀበሌ ላይ ሆነ እያወክ ካለፍክ ያው ይፈራሉ፣ ያውቃሉ ስርዓቱን።
ምን ይደረግ?
እንዲሁ እሱ ላይ ያለው መንፈስ ይቀስፈናል፣ እንዲህ ፍርሃት ስላለ አያልፉም። እሱ እስኪያልፍ ጠብቀው አሳልፈው እሱም ዘና ብሎ ያልፋል። ከዛ በኋላ ነው የራስን ጉዞ የምታደርገው። እና በእንዲህ አይነት ሁኔታ ነው መንፈሱ እሱ ላይ ከተቀመጠ በኋላ ቤቱ ተሰራ። እዛ ውስጥ አገልግሎት ተጀመረ፣ አምልኮ ተጀመረ። እሱም ከሌላ ነገር ተለየ። እንደ በፊቱ ከተማ መሄድ አይችልም። ቢሄድ እንኳን ዞሮ መመለስ እንጂ የሆነ ሻይ ቡና ማለት አይችልም። የታሸገ ምግብ ካልሆነ እንደዚህ የተሰራ ከሆቴል ገብቶ ምግብ ማዘዝ አይችልም። የታሸገ እንደ ለስላሳ ነገር ሊጠጣ ይችላል፣ ታሽጓል ተብሎ ስለሚታሰብ። ሌላው የሰው እጅ ነካካ እንደዚህ አይችልም። ያንን አይችልም። ከቤት ነው በቃ ወደ ደም ጠላም ቤት ነው የሚበላ። ያንን ማድረግ ጀመረ። በዛ መካከል ነው ወደ እኔ ደግሞ መምጣት የቻለው። ተማሪ ነበርኩ። አጋጣሚ ሄደን እናመልካለን። ያው በዘር ስለሚመለክ መንፈሱ ዘረማንዘር በሙሉ ይመጣል። እዚህ አዲስ አበባ ያሉት እንገባለን።
ማምለክ ማለት ምን እንደምታደርጉት ሄዳችሁ?
በየ15ቱ አዳር አለ።
15 ቀን?
15 ቀን አንዴ ቅዳሜ ነው።
አዳሩን ሙሉ?
አዎ፣ አዳር ሌሊቱን ሙሉ የምናድረው እና አዳሩን ስናድር ብዙ የተለያየ ስርዓቶች አሉ እዛ ውስጥ የሚደረጉት። ቡና ይዘጋጃል። የቡና ቁርስ ቆሎ ወይ ዳቦ ይዘጋጃል። እጣን ይዘጋጃል። ሰንደል አለ። ይሄ ሁሉ እዛ ውስጥ ተሰብስቦ ይዘጋጃል። የውሃ መጠጫ ምኑም እዛ ውስጥ ገብቶ የማይወጣ።
ለምንድን ነው ግን ብዙ ጊዜ ቡና እና እጣን ከዚህ ከጥንቆላ አሰራር ጋር የሚያያዘው?
እንግዲህ እንደሚመስለኝ እኔም እንደምረዳው መንፈሱ ራሱ ሲቀርብ የእጣኑ ሽታ በጣም ሲጨስ፣ የሰንደሉ ጭጣ በጣም ሲወጣ ነው አጓርቶ መንፈሱ የሚመጣው። ያ በሌለበት አይመጣም። ኩበት ይነዳል። የኩበት ጭስ ምንም አያደርገውም። እጣንና ሰንደል የተለየ እጣን እሱ ይጨሳል።
እጣኑም የተለየ ነው።
አዎ፣ እጣኑም በቃ በውድ ዋጋ ከርቤ የሚባሉ ሉባንጃ የሚባሉ አሉ፣ ስም አላቸው። ያን የሚገዛው ይሄ ተጣርቶ ነው የሚገዛው። እዛ ገጠር ላይ ብዙም ስለማይገኝ ከዚህ ከአዲስ አበባ ነው ይዘው የሚመጡት ዘመዶች ማለት ነው። ሲመጡ ይዘው የሚመጡት ስጦታ እጣንና ሰንደል፣ ሽቶም አለ፣ እሱም ይቀርባል። ጫት አለ።
ሽቶ እንደውም ይጠጣዋል አሉ መንፈሱ።
ጉዝጓዝ አለ። አዎ።
እንደ መጠጥ።
ትክክል። እኔም ያለፍኩበት ስለሆነ ነው እና እመጣበታለሁ። ስለዚህ ይሄ ሁሉ ይቀርባል። በዚህ ሁሉ እያገለገልን ነው። እዛ ውስጥ መስጊድ ውስጥ እንግዲህ አሰራሩም የተለየ ነው። መሀል ላይ ልክ የብሉይ ኪዳን እሳቱ ከምድጃ እሳቱ አይጥፋ የሚል የብሉይ ኪዳን ስርዓት አለ። ያ መሀል ላይ የተቆፈረ ጉድጓድ ነገር አለ። እዛ ውስጥ እሳት ነጋ ጠባም አይጠፋም።
አሃ፣ ማን ነው እሱ የሚያነድ?
ማንም ሰው ያነዳል። እዛ ውስጥ የተለየ ርኩሰት ያልሰራ ሰው፣ ያልዘሞተ ሰው፣ ለቅሶ ቤት ያልገባ ሰው፣ ኧረ በደንብ በደንብ ይጸየፋል።
የሚገርም ነው።
አዎ፣ ዝሙት እንደዚህ ከሴቶች ጋር እንዲህ ተነካክቶ ማንም እዛ አይቀርብም፣ አይገባም፣ አይፈቀድም።
እንደውም ያጋንንት አምልኮ ከዝሙት ጋር እንደዚህ ከርኩሰት ጋር ያደፋፍራል ነው የሚባለው።
ልክ ነው ይባላል። ግን እዚህ እንደዛ አይነት ያው ሲያስመስል እንደዛ ነው። ራሱን ቅዱስ ነው የሚያደርገው። ሰው እንኳን ወልዶ ሰው ቤት ገብተህ ጠይቀህ እዛ መግባት አትችልም። እኔ አሁን በዛን ሰዓት እዛ ለመግባት ካሰብኩ አልገባም። ቀን አለው፣ ገደብ አለው።
ውሻ የሞተበት ግቢ ከገባክ፣ አህያ የሞተበት ወይ የወለደበት ግቢ ከገባክ፣ ለቅሶ ቤት እንዲህ ሰው የሞተበት ግቢ ከገባክ ያ ሁሉ የታጠረ ነው። ላንተ የተዘጋጀ አጥር አለ፣ ቀይ መስመር አለ። ያንን አልፈ ከሄድክ ወደ መስጊድ ወይ ወደ ገልማ መግባት አትችልም፣ ማገልገል አትችልም፣ ክህነቱን መቀጠል አትችልም። ያቆመሃል። ወይ ውጭ የሆነ 7 ቀን አለ፣ 14 ቀን አለ። ሁሉም ገደብ አለው ማለት ነው። ወይ ሰው የሞተበት ቤት ገብተህ ከገባክ 14 ቀን ወይ 7 ቀን ራስን ታገላለህ። ከዛ በኋላ ነው የመንጻት ጊዜው ሲደርስ ማንጫውም ደግሞ ተዘጋጅቷል። ግራዋ ተጨፍጭፎ ይቀመጣል። በሱ ታጥበ ነው የምትገባው። ከዛ በኋላ ንጹህ ሆንክ ማለት ነው። ተቀድሰሃል፣ ትገባለህ። ከዛ በኋላ ታገለግላል። እኔም ያው ሳላውቅ በልጅነት ዝም ብዬ ደስ ስለምለኝ ብቻ መንዙማ ወይ ደግሞ መዝሙሩ ደስ ይለኛል። ዘየራም ይባላል፣ መንዙማም ይባላል።
ማለት የምትሰራው እንደገባህ እሱን ነበረ?
እንደገባው አይደለም። ዝም ብለን ብቻ ቤተሰብ ስለሚሄድ ከቤተሰብ ጋር ሄዳለሁ። በየ15ቱ እንሄዳለን አዳር ሄደን እዛ እኛ ያው ቡና ቁርሱም ይመቸናል፣ ቡናውም ምኑም እሱን ብቻ ነው የምንጠቀመው። ሌላ ምንም አይገባንም።
ቤተሰብ ብቻ ነው ወይስ ሌላም ሰው ይመጣል?
ሌላም ሰው ይመጣል። የፈለገ ሰው ጉዳይ ያለ ሰው ጉዳዩን ለማስጨረስ የሆነ ነገር ከተቸገረ ጤና ካጣ እሱን ምንድን ነው የኔ ጉዳይ ለማለት የሚመጡ አሉ። ቤተሰብ ያለ ነው። ግን በብዛት የሚፈቀደው ለዘረማንዘር በቃ አንድ ቤተሰብ ለሆነ።
የገቢ ምንጩ ግን እነዚህ ከተለያየ ቦታ የሚመጡት ሰዎች ለሚመጡበት ጉዳይ ከፍለው ነው አገልግሎት የሚያገኙት?
ምንም አይከፍሉም። ምንም ክፍያ አይጠይቅም። ይዘው ቢመጡ ደስ ካላቸው እጣን፣ ሰንደል፣ ሽቶውን ከቻሉ ጫት ይህንን ሊያመጡ ይችላሉ።
እንጂ ክፍያ ተብሎ የሚቀመጥ የለም። ይህን ያህል ክፈል፣ ለዚህ ጉዳይ ይህን ያህል ክፈል ተብሎ
ምንም የለም። እዚህኛው ሌላ ቦታ ሊኖር ይችላል፣ ያለበት ቦታ አለ። ግን በዚህኛው እኔ ባደኩበት ይሄ ስርዓት የለም። ማንም ሰው ከመጣ ደስ ካለው ነው ይሄ ሽቶ፣ ሰንደል፣ እጣኑንም ይዞ የሚመጣ። ካጣ ካጣ ጉዝጓዝ ሳር ገዝቶ የሚመጣ ሰው አይጠፋም። ሁሉም ጉዝጓዝም በጣም አስፈላጊ ነው፣ የሚፈለጋል። ያንን ነው ይዞ የሚመጡት። እኔ በዛ ውስጥ እያለው ነው መጨረሻ ላይ የሆነ ቀን ያው እኔ ለቤተሰብ የመጀመሪያ ልጅ ነኝ እና በኩር በኩር ነው በብዛት የሚፈልገው መንፈሱም። እኔ ለዚህ ለዛ ውስጥ ለማገለግለው አገልግሎት ታጨው ማለት ነው። እንዳገለግል መንፈሱ እኔን ፈለገ። ተማሪ ነበርኩ በዛን ሰዓት። ከትምህርት ቤት ስመጣም ራሴን ነው የምጠብቀው። እዛ አገልግሎቱ ከተሰጠኝ ጊዜ በኋላ እንደ በፊቱ መሆን አልችልም። እንደ በፊቱ ለቅሶ ቤት ከልጆች ጋር ዶሮ ወጥ በልተ መግባት አትችልም። ፍየል ስጋ በልተ መግባት አትችልም።
ይከለክላል።
አዎ፣ ይሄን ሁሉ እጠነቀቃለሁ በሄድኩበት እዛ አገልግሎት ካለ የምገባበት ጊዜ ስላለ በ15 ቀን አንዴ ለሚሆነው ቅድሚያ ነው። 7 ቀን ሳይሆን በፊት ከበላው ችግር የለውም ለእኔ ብቻ። ከ7 ቀን በኋላ ግን ከገባው ያው መስጊዱን አረከሰ ይባላል። ካረከስክ ደግሞ ቅጣት አለ። የምትከፍለው ክፍያ ያኔ ነው። እንደው
ምንድን ነው
የሚመድብብህ ነገር አለ። መንፈሱ ራሱ ይህንን ገዝተህ
አሁን መንፈሱ ማንም ሳያውቀው ይናገራል ማለት ነው።
ይናገራል።
አሁን አንተ ሳታውቅ ለምሳሌ እንደ አይነት ቦታ ገብተህ የምትመጣ አንተ አላወቅም፣ ግን መንፈሱ ያውቃል።
መንፈሱ ያውቃል። እና እንዴት ነው የሚሆነው? ማወቁን እንዴት ነው የምታውቀው? ሌሊቱን በሙሉ ከበሮ ብንቀጠቅጥ ብናድር ሪምባ ብንል መንፈሱ አይቀርብም። ምንድን ነው ተብሎ ቁጭ ተብሎ ውይይት ይጀመራል። ከዛ በኋላ በቃ የሆነ የረከሰ ሰው አለ፣ ህርም አለ፣ ህርም የሰራችሁ ሰዎች ራሳችሁን ግለጡ ይባላል። ከዛ መካከል ያው ማንም እየፈራ እንትን ይላል። መንፈሱ መጨረሻ ላይ ካታገለክ በኋላ ካደከመክ በኋላ ከሌሊቱ 3 ሰዓት አምልኮ ተጀምሮ መንዙማ ከበሮ ይዘን መቀጥቀጥ ጀምረን እስከ 8 ሰዓት 9 ሰዓት ሁሉ ላንቀመጥ እንችላለን። በዛ ሁሉ መንፈሱ ጸጥ ይላል። በጣም ጤንነት ካለ ቅድም ያልኩ እርኩሰት ከሌለ ህርም ከሌለ ወዲያው ነው ይመጣል። ካለ ግን በጣም ያደክምና በደከምክ በጨረስክ ሰዓት ህርም እንዳለ ይታወቃል። ከዛ በኋላ በቃ የሆነ ችግር አለ። የተጣላ ሰውም ሁለት ሆነው መግባት አይቻልም። አንዱ ይገባል፣ አንዱ ውጭ ይቀመጣል። ከአጥር ውጭ አጥሩ ራሱ አለ። ሁለት አይነት አጥር ነው ያለው፣ ደረጃ አለው ማለት ነው። አንደኛው ይገባል፣ አንደኛው ከአጥር ውጭ ይቀመጣል እስኪታረቁ ድረስ። እርቁም የሚፈጸመው እዛ መንፈሱ ከወረደ በኋላ እንዲህ እንዲህ ከእገሌ ጋር ተጣልቻለሁ እንደዚህ ብሎ እሱ ሲናገር እሱ እንዲገባ ይፈቀድለታል። ከዛ ሰላምታ ተጠያይቀው ነው አብሮ መቀመጥ የሚችሉት። ሁለት እርም የሰሩት እዛ እንዳይቀመጡም አይፈቀድም። እና ይህንን ሁሉ ነው ሲያስመስል የነበረው።
በዛ መካከል እኔ ወደ አገልግሎቱ እንድገባ ከተደረገ በኋላ ከበሮ አለ፣ ከበሮ እንድጫወት ከበሮ መለማመድ ጀመርኩ። እዛ ውስጥ ከበሮ ተሰጠኝ። በትርፍ ጊዜ ሄድኩ። ነጋሪት ነው የሚባል። አዎ፣ እሱን አንገት ላይ ታደርጋለህ። ከዛ በኋላ ትለማመደዋለህ በየመዝሙሩ style ማለት ነው። Rhythm ኡን እየፈለክ በዛ ትገባለህ። ያንን በደንብ ፍጥነት ነው ያዝኩት። ከበሮም ማለት ነው ከመዝሙሩ ጋር።
ብዙ ጊዜ አንዳንድ ሰዎች አንዳንድ ሰፈር ሲቀይሩ እዚህ ሰፈር ጠንቋይ አለ ምናምን የሚሉት ሌሊት ላይ ይሄ ድብ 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 አለ።
ከየትም ይሰማል።
ከየትም ቦታ ይሰማል። ይሄ ካለ ጠንቋይ አለ ማለት ነው እዛ
በቃ ይታወቃል። እና ከበሮው ደግሞ እሳት ቅድም ያልኩ እሳቱ ምድጃው አለ መሀል ላይ ቀንም ሌሊትም የማይጠፋ፣ እሱ ላይ ከበሮ ይግላል። ከጋለ ድምፁ በጣም ይወጣል፣ የትም ይሰማል።
እሳት ይፈልጋል።
አዎ፣ እሳቱ ይፈልጋል። እሳት ከበሮውን ወደ እሳቱ ነው ያ የተፈለገውም ለሱ ይመስለኛል። ከበሮ የግድ እሱ ጋር መሞቅ አለበት። ክረምት ላይ ያው ቆዳ ስለሆነ ልዝዝልና ድምጽ የለውም። ከርቀት ይሰማል። እሳት ከነካው በጣም እንደ ብረት ነው የሚጮኸው። እዛም ነው እሳቱ ላይ ግለን እጃችንም አይጎዳም። ስለዚህ ሌሊቱን በሙሉ እኔ ስለሚይዝ እጄ ሁሉ የተጎዳበት ጊዜ አለ። አጥንት ማለት ነው። ሌሊቱን በሙሉ እንግዲህ ከ3 ሰዓት ጀምሮ እስከ 9 ሰዓት 10 ሰዓት ሳታርፍ መቀጥቀጥ ማለት አስበው፣ እንቅልፍ አለ በዛ ላይ። በዛ ላይ ሌሎች ሲቀመጡ እኔ መቀመጥ እንኳን አልችልም።
ማለት ቢደክምህም መቀመጥ አትችልም።
ቢደክመኝም የፈለገ ቢሆን መቀመጥ አልችልም። የግድ ክህነቱን እንደዛው መጨረስ አለብኝ መንፈሱ እስኪወርድ ድረስ። ከወረደም በኋላ ተሰናብቶ አጎቴን ወይ ደግሞ ሰውዬው ወደ አእምሮ እስኪመልሰው ድረስ እኔ እቀጥላለሁ አገልግሎቱን። እና ከበሮውን መጫወት ጀመርኩ። መንዙማውን እኔ ነኝ የምለው። ብዙ ጊዜ ተራ በተራ ነው የምንቀባበለው። ልክ church ላይ አምልኮ ዘማሪዎች እንደሚቀባበሉት እዛም መቀባበል አለ እና አንዱ ይቀበላል፣ ያም ይቀበላል። ስለሚያውቁት እኔን እንዳይደክመኝ ቀስ በል የሚሉኝ ጊዜ አለ። መጨረሻ ላይ እኔ መንፈሱን እንድጠራ ማለት ነው። እና ሁሉም ጠርተው ጠርተው ሲደክማቸው እኔ ከጀመርኩ ድምፄን ሲሰማ ነው መንፈሱ ዋይ ማለት የሚጀምረው፣ አጎቴ ላይ የሚመጣው። ከዛ በኋላ በእልልታ ሰው ሁሉ ስግደት ይጀምራል። መንፈሱ ወረደ ይባላል። ሁሉም በደስታ ነው የሚሞላው። መንፈሱ ጸጥ ስል ነው ሰው ሁሉ የሚጨነቀው። በቃ ሚጥ ነው የሚይዛቸው መንፈሱ እስኪመጣ እና ካልመጣ በቃ የሆነ መቅሰፍት እንደሚወርድ አይነት ነገር ተደርጎ ነው የሚቆጠረው። እና በዛ ያገለገልኩ መጨረሻ ላይ ከከበሮ ወደ ቡና ማፍላት መጣው። ቡና ሳላፈላ በፊት በአገልግሎቱ እያለው መንፈሱ እኔንም
መንፈሱ አንተ ውስጥ ገባ?
መቆጣጠር ጀመረ። አዎ ገባ።
አንተ ምን ተሰማህ? እስኪ ምን ይመስላል? አጋንንት መጥቶ ያ መንፈስ
መንፈሱ ላይ ላይ ሲመጣ በተለይ የሆነ ጊዜ ጌታን ከተቀበልኩ በኋላ የተባልኩትን ነው። እና ሁሩታ የሚባል ከተማ አለ ከኛ ከኢተያ በላይ ወደ ሮቤ መሄጃ ኮንፈራንስ ነበረ እና እዛ ሄጄ መልእክት የሚናገር አገልጋይ ነው የመጣው። ያኔ ብዙም አይገባኝም። ጌታን ተቀብዬ አንድ ወርም አልሆነኝም።
በኋላ ጌታን ከተቀበልኩ በኋላ? ጌታን ከተቀበልኩ በኋላ?
አዎ፣ ከተቀበልኩ በኋላ ሄጄ እዛ ይናገራል ስለ እኔ። ጉባኤ ውስጥ ሆኜ መንፈሱ ስላለቀቀኝ ጌታን ተቀብዬ ለእኔ መንፈሱ ይናገረኛል፣ በጣም ያንቀጠቅጠኛል። ተነስ ውጣ ይለኛል። እኔም እዛው
መንፈሱ ገና አልለቀቀም ነበር ጌታን ማግኘት።
አዎ፣ አልወጣም። ጌታን እንደተቀበልኩ እየወጣም ነው፣ ወጥቶ አላለቀም። ከላይ ላይ የተወሰነ ተቆራርጦ ነው የወጣው እና በአንድ ላይ ተሰብስቦ አልወጣም፣ ብዙ መንፈሶች ስለነበሩብኝ። እና አሁን ስላንተ ነው የሚናገረው፣ ቶሎ ውጣ ይለኛል። መልእክቱ ሳይመጣ እኮ አገልጋዩ ሳይናገር አገልጋዩ ስለ እኔ እንደሚናገር ለእኔ information ሰጥቷል። ያኔ ቶሎ እንዲወጣ ነው የሚገፋፋኝ። ላብ በላብ ሆንኩ፣ በላብ ተጠመቅኩ፣ መውጣትም አልቻልኩም። እንዴት ብዬ ከጉባኤ እወጣለሁ አልኩ። ራሴን እንደምንም ተቆጣጠርኩ። አሁን ተራው ያንተ ነው ስለኝ ሁሉ ይታወቀኛል። አገልጋዩ ወደ እኔ ሲመጣ ቀጥታ ስሜን ጠርቶ አገልጋዩ አንድ ልጅ አለክ፣ ልጅ ነክ፣ መንፈሱ የዛር መንፈስ ያለበት በድንጋጤ ነው የገባብህ፣ ወንዝ ዳር አለ። ወንዝ ዳር ነው በድንጋጤ የገባብህ፣ አሁን ይጥለዋል አለ። ከዛ መንፈሱ ጣለኝ። ስጥለኝ አእምሮዬ የለም፣ በቃ ራሴን ማወቅ አልችልም። እና አንስተውኝ አዳራሽ አስገብተው ወደ ውስጥ አስገብተው መንፈሱን ከላይ ላይ አገልጋዮች ሲጸልዩ ከለቀቀኝ በኋላ ነው እነሱንም ያወቅኩት እና ታወቀኝ። እዛ በኋላ ያኔ እንዲወጣ ነው የፈለገው። ልክ ወደ እኔ ሲመጣ አወቅኩ። በድንጋጤ የገባበት ምናምን የምለው እኔ ደግሞ አውቃለሁ። ተልባ አይበላም እዛ፣ ተልባ በልተ መስጊድ አትገባም። እኔ ደግሞ አጋጣሚ ምናልባት ለሚዲያ ይመጥን አላውቅም፣ እንግዲህ ተልባ ማሳ አገኘው ወንዝ ዳር።
ከአጎቴ ሚስት ጋር፣ ይሄ መንፈሱ ካለበት አጎቴ ሚስት ጋር ሁሩታ የሚባል ገበያ ሄድን። ስንዴ ጭነን ነው፣ ስንዴ ለመሸጥ አጎቴ አብሯት እንዲሄድ ልኮኝ፣ ከዛ ስመለስ እሷ በመኪና ወደ ቤት ልትመጣ እኔ አህያውን ይዤ ወደ ቤት እንዲሄድ ማለት ነው። እና ተልባ ውስጥ ሽንት ቤት ገባው። ተልባ ማሳ ነበር። ከዛ እዛ ውስጥ ሆኜ ማታ ደግሞ ቀኑ ቅዳሜ ነው። ቅዳሜ ማታ ደግሞ አምልኮ አለ። እዛ ደግሞ ገብተን ማገልገል አለብን። ተልባ ተበልቶ እንደማይገባ ስለማቅ እኔ ያልተረዳው ተልባ ውስጥ ስለገባው ብቻ ረክሻለሁ በሚል እዛው faint ሆንኩ በተቀመጥኩበት። በጣም ደነገጥኩ። የመጨረሻ በላብ ተጠመቅኩ፣ መነሳት አቃተኝ። ከዛ እንዴት ብዬ ልውጣ ከተልባ ውስጥ ከማሳ ውስጥ? እንደዛው እየተንቀጠቀጥኩ አእምሮዬን አላውቅም። አህያ ላይ ነው የተቀመጥኩት። እዛ በኋላ አህያው ነው ይዞኝ የገባው። በምን ሰዓት ቤት እንዳደረሰኝም አላውቅም። አህያው ልክ ብቻ ስወርድ ነው አየሁት። ማታ ገባው። የዛኑ ቀን ማታ ነው መንፈሱ ላይ ላይ ወርዶ በቃ የጣለኝ፣ አእምሮዬን አሳተኝ። ምን እንደሆንኩ አላውቅም። ከዛ በኋላ ሲነግሩኝ ነው የማውቀው። በእንደዚህ አይነት ሁኔታ ነው የቀጠልኩት።
መንፈሱ ሲቆጣጠር በቃ እሱ ነው የሚያወራው እንጂ አንተ ምንም የምታውቀው ነገር የለም። አእምሮህ በሙሉ ይወሰዳል ማለት ነው። ስለዚህ አንድ መንፈስ ያለበት ሰው ሲናገር እሱ የለም እዛ ውስጥ ማለት ነው።
እሱ የለም። ግን ምን አለ፣ የዛን ቀን የመጀመሪያ ቀን ጭራሽ እንቅልፍ ውስጥ ይሁን ሊሁን የት እንዳለው አላውቅም። የመጀመሪያ ቀን። ከዛ በኋላ እየተደጋገመ ሲመጣ እታገላለሁ ላለመውደቅም፣ ሲመጣብኝ ይታወቀኛል። የተወሰነ በሰመመን ልክ እንቅልፍ ውስጥ ሆነ በሰመመን ራስን እንደምታውቅ አይነት የሆነ ትንሽ ነገር ታውቃለህ። ግን ራስን ተቆጣጥረ መቆም አትችልም። ራስን መግዛት አትችልም። በእንደዛ አይነት ሁኔታም ቀጠለ ከዛ በኋላ። እና በእንዲሁ አይነት እያለው ከዛ በኋላ ለቤተሰብ ደስታ ነው። እኔ መንፈሱ ስለያዘኝ በቃ ከበርን ነው ለነሱ ትልቅ ደስታ ተሰማቸው። ሁሉ በቃ ቤት ጉድ ተባለ። በቃ ይህ ብላቴና ላይ በቃ ቤት አቤት ተብሎ ነው የሚሰገደው ለመንፈሱ፣ እንደገና ክብር ይሰጣል። አስማም እኔንም እንደ እድለኛ ነው የቆጠሩኝ። ግን እኔ በጣም ነው የተጠቃሁት፣ በጣም ነው ያጠቃኝ ከዛ በኋላ ማለት ነው። እና ከዛን ቀን ጀምሮ ትምህርት ቤት እንዳልሄድ አረገኝ። ትምህርት አስጠላኝ። ተማሪ ማየት አልችልም። ክፍል ገብቼ ያው ጓደኞች ስላሉኝ እንዲህ እንተቃቀፋለን ከልጆች ጋር። ትከሻ መንካት አትችልም። መንፈስ ያለበትን ሰው ትከሻ መንካትም አይቻልም። ከኋላም እንዲህ መቆም አይቻልም። አዎ፣ ያንን ስለማልፈልግ ተማሪ ከኋላ አለ። ሁሌ በቃ በድንጋጤ ነው የሚቀመጠው። ክፍል ውስጥ ሆኜ አይፈለግም፣ አይቻልም።
ሰዎች እንዲቀመጡ አትፈልግም? ስለዚህ እንደዚህ የሚረበሹ ሰዎች መንፈስ ያለባቸው ሰዎች ናቸው ማለት ነው።
ትከሻ መንካትም በቃ እንደዛ ናቸው። አሁንም ድረስ እኔ ያው አንዳንድ ሰዎች እንደዛ ነው የሚሆነው። ስትነካቸው ነው ይሸክካቸዋል። ያ ነገር ስለሆነ ትምህርት ቤት እንድተው ተደረገ። በቃ ተውኩ።
እንግዲህ ሌላም ብዙ ነገሮች ይኖራሉ፣ ታጫውተናለህ። ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅት እንግዲህ እንደዚህ አሁን እንደሰማችሁት አይነት ምስክርነቶች ወደ እናንተ የምናደርስበት ነው። ገና ምስክርነቱ አላለቀም። እረፍት አድርገን እንመለሳለን። ባላችሁበት ቆዩ።